ከየትም ይምጣ ከየትም ብቻ ይሁን ጥሮ፣ መቼ ያስፈልግና ብሔርና ዘሩ፣ ያራዳ ልጅ ይላል ዋና ነገር ፍቅሩ።
ሰላም ጤና ይስጥልን ውድ የጽኑ ፍቅር ዩቲዩብ ቻናል አድማጭ ተመልካቾቻችን፣ ውድ የሀገሬ ልጆች እንደምን ቆያችሁ? ለዛሬ ተወዳጇን መልከ መልካሟን ውቧን ባለማተቧን አርቲስት ሜላት ነብዩ። ሜላት እንግዲህ ከባለጸጋ ቤተሰቦች የተወለደች፣ ገንዘብ፣ ዝና፣ ሀብት፣ ምቾት ምንም የማይመስላት ጠንካራ ሴት ናት። አስተዋይ፣ በሃይማኖቷ ጠንካራ ጽኑ ናት። በአርቲስት ሜላት ነብዩ በርካታ ዓመታትን በአሜሪካን ሀገር ኖራለች። ከዛ በኋላ ሀገሬ ተመልሼ ሀገሬን ማገልገል እፈልጋለሁ፣ ኢትዮጵያ ውስጥ መኖር ነው የምፈልገው ከዚህ በኋላ ብላ ልጇን ይዛ ወደ ሀገሯ ተመልሳ ኑሮዋን ኢትዮጵያ ውስጥ አድርጋለች። እንግዲህ አሜሪካን ውስጥ የነበራትን ምቾት፣ የነበራትን ሀብት፣ የነበራትን የተንደላቀቀ ሕይወት ምንም ሳይመስላት ኢትዮጵያ ውስጥ በሀገሬ መኖር ነው የምፈልገው፣ ሀገሬ ውስጥ መስራት የምፈልገው በጣም ብዙ ስራዎች አሉኝ፣ ልጄም ሀገሬ ውስጥ ነው እንድታድግ የምፈልገው በማለት ወደ ሀገሯ ተመልሳለች፣ ልጇን ይዛ ማለት ነው። ሜላት ነብዩ የአንዲት ቆንጆ የሴት ልጅ እናት ናት። ልጄ በረከቴ፣ መጽናኛዬ፣ ውበቴ፣ ሀብቴ፣ የደስታዬ ምክንያት ብዙ ብዙ ነገሬ ናት ብላ ታወሳለች። በእርግጥ ልጅ ለእናቱ ምን ማለት እንደሆነ የሚያውቀው ያውቀዋል። የማታውቁት ደግሞ ስትደርሱበት ያኔ ልጅ ምን ማለት እንደሆነ ለእናት ትረዱታላችሁ። አርቲስት ሜላት ነብዩ ከባለጸጋ ቤተሰብ ውስጥ የወጣች፣ በጣም በምቾት የኖረች ያደገች ልጅ ናት። ቤተሰቦቿ ወደ ኢትዮጵያ እንደምትመለስ ስታማክራቸው ሀሳቧን ባይቃወሙትም ነገር ግን በደንብ እንድታስብበት፣ ኢትዮጵያ ውስጥ ሄዳ ኑሮን challenge ማድረግ መቻሏን እንድታጤንበት ነግረዋት ነበረ። እሷ ግን በሀሳቤ ማንም እንዲደራደር ወይም ደግሞ ማንም እነሱን ላማክራቸው ብዬ እንጂ በሀሳቤ ላይ እንዲወስኑ አልነበረም። ቢሆንም ግን እነሱም ቢሆን ሀሳቤን አልተቃወሙትም። እዚህ በኢትዮጵያ ውስጥ ስኖር የሚቸግረኝ ስለመሰላቸው የተወሰነ አቅማምተዋል ብላ ተናግራለች። የተወዳጇን አርቲስት ሜላት ነብዩ የፍቅር ህይወት ስንመለከት በፍቅር ህይወቷ የተፈተነች፣ በጣም ብዙ ውጣ ውረዶችን ያየች፣ ከዚህ በፊትም በነበራት የልጇ አባት በልጅነቷ የጀመረችው የፍቅር ግንኙነት ሳይቀጥል ቀርቶ ከዛ በኋላም ብዙ ፈተናዎችን ያየች፣ ነገር ግን በመንፈስ ጥንካሬዋ ባላት በእምነቷ ሁሉን ነገር ለአምላኳ በመተዋ ያልተሰበረች፣ ብርቱ፣ ለአምላኳ የምትታመን፣ በእምነቷ የጸናች ሴት ናት። ከዚህ በፊት ሁላችንም እንደምናስታውሰው በቅርብ የነበረ ታሪክ ነው። ሜላት ነብዩ ከተወዳጁ አርቲስት ሄኖክ ድንቁ ጋር የፍቅር ግንኙነት ነበራት። የፍቅር ግንኙነታቸው እስከ ትዳር ድረስ እንደሚዘልቅ ሲነግሩን ነበረ። ነገር ግን እንደዛ ሳይሆን ቀርቷል። በዛ መካከልም እሷ ብዙ ፈተናዎችን አሳልፋለች። ነገር ግን እንደነገርኳችሁ አልተሰበረችም። በጽናት፣ በእምነት፣ በመንፈስ ብርታት አልፈዋለች ማለት ነው። ሜሊ በባህሪዋ ገዳማትን፣ የተለያዩ ታሪካዊ ቦታዎችን ማየት መጎብኘት በጣም ያስደስታታል። አድባራትን፣ ቤተክርስቲያናትን በመጎብኘት ደግሞ በረከትን መካፈል የምትወድ ሃይማኖቷ ላይ ብርቱና ጽኑ ሴት ናት። አርቲስት ሜላት ነብዩ በእያንዳንዱ ንግግሯ የእግዚአብሔርን ኃያልነት፣ የእግዚአብሔርን ቸርነት፣ ምሕረት፣ ፍቅር ሁሌም ታወሳለች። በምትፖስታቸው ፖስቶች፣ በተለያዩ መድረኮች ስትናገር የእግዚአብሔርን ኃያልነት ትገልጻለች። ለዛም ብርታት ሆኗታል። ሜሊ እንግዲህ ባህልና ወጓን የምትወድ የምታከብር፣ ኢትዮጵያዊነቷን ደግሞ እጅግ በጣም የምታገዝፍ፣ በሀገሯና በእምነቷ የማትደራደር ምርጥ አርቲስታችን ናት። ኢትዮጵያዊነትን በተለያዩ የበጎ አድራጎት ስራዎች ሀገሯን የምትወድበት መንገድ በተግባር የገለጸች፣ ለሃይማኖቷ ለሀገሯ ፍቅር ያላት፣ ገንዘብና ወረት ምንም የማይመስላት በጣም ብርቱ ጠንካራ አርቲስታችን ናት። ለዛሬ ያልነው ይሄው ነው። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።
ከየትም ይምጣ ከየትም ብቻ ይሁን ጥሮ፣ መቼ ያስፈልግና ብሔርና ዘሩ፣ ያራዳ ልጅ ይላል ዋና ነገር ፍቅሩ።